ነው ወይስ እነሱ እንደሚሉት የኔን የፍቅር ጥያቄ ትቀበይ?
አደይ ለአንተ የተለየ ስሜት እንደሌላት ደጋግማ ነግራችኋለች አይደል?
ቆይ እሺ ምን ባደርግ ነው አደይን ሀሳቧን ላስቀይራት የምችለው?
አደይን እኮ እኔም
አንተ ምን? ቆይ ግን ለምንድን ነው ሴቶች ስትፈቀሩ ሁሉም ሰው የሚወዳችሁ ያህል የሚሰማችሁ?
እኔ አደይን አፈቅራታለሁ።
አዎ አልፈልግም። አደይን መተው አልፈልግም። እወዳታለሁ።
እሷ ግን አትወድም።
ኪንጎን እንዴት ነው ከዴቭ ጋር የምታወዳድሪው?
ከዛሬ ጀምሮ አብረን እንሆናለን።
ፍቅሬን ተቀብለኝ ነው?
አዎ ፍቅር ተቀብዬሻለሁ። ወንድሞቼ ናችሁ እያልሽ ምናምን አሸፋፍኝሽ ነገሮችን እኔ ወንድምሽ ልሆን አልችልም። በቃ አፈቅርሻለሁ።
እንደመለከት
ዴቭ ንጉሱን ደበደበው። ባርኮቴ ለአደይ የፍቅር ጥያቄውን አቀረበላት። አደይ የዴቭን የፍቅር ጥያቄ አልቀበልም፣ ለአንተም ሆነ ለንጉሱ ከወንድምነት የዘለለ ምንም አይነት ስሜት የለኝም ስትል ለዴቭ ነገረችው። ባርኮት ንጉሱን ደበደበው። ሁለተኛ አጠገቧ እንዳትደርስ የምወዳትና የማፈቅራት ልጅ ናት ብሎ አስጠነቀቀው። እቤቴ ድረስ ድፍረትህ አበባ ይዘህ መጥተህ እንዴት ነው የምትሰጣት ብሎ ሁለተኛ አጠገቧ እንዳትደርስ ብሎ ዴቭ ንጉሱን ደበደበው። አሁንስ አላበዛኸውም ወይ ብሎም ደመቀ ለዴቭ መለሰለት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ሰራተኛዋ አደይ ክፍል 68 ተለቀቀ። ወግ ቲዩብ ለአደይ ንጉሱ አበባ ይዞ ሄዶ ቤቷ በር ላይ ድረስ አበባውን እሰጥቷት ነበረ። ዴቭም አበባ መቀበል ምን ያህል ትርጉም እንዳለው ታውቂያለሽ ወይ ለምን ተቀበልሽ ብሎ ለአደይ ነግሯት ነበረ። እሱም እንዳንተ ይወደኛል ሰጠኝ የተቀበልኩትም ስትል ለዴቭ መልሳለት ነበረ። ያንን አበባ ሲያናድዳት ጥለው ወደ ግቢ ገብታ ነበር። ዴቭም ያንን አበባ ይዞ ሄዶ እየዛተ እደረቱ ላይ ወርውሮ አንተ ማነህ? እኔ የምወዳትና የማፈቅራትን አደይን የምትወዳትና አበባ ለመስጠት የበቃኸው ሁለተኛ አጠገቧ እንዳትደርስ ብሎ ዴቭን ሲደበድበው ደመቀም ለምንድን ነው እሱም እንዳንተ ይወዳታል ያፈቅራታል፣ እውነቱን ልንገርህ ለአንተም ሆነ ለንጉሱ ከወንድምነት እየዘለለ ምንም አይነት ስሜት የላትም አደይ ብሎ ደመቀ ይነግሯል። ቀጥታ ሄዳ ለምንድን ነው እንደዚያ የምትደበድበው ስትል አደይና ለምለም ሄደው ገላግሏን። ለምለም ዴቭን ይዘው ለምን እንደዚህ ታደርጋለህ? ለምን በትዕግስት ሰዓት ትጠብቅም? ስትል ለሱ ነግሯል። እስኪ ስህተቴን ንገሪኝ፣ እኔ ስላፈቀርኳት ነው ወይ? ሀሳቤን መቼ ነው የምትረዳኝ? እኔ የምላትን ነገር አትሰማኝም። ስሸሻት ትርቀኛለች፣ ስቀርባትም ትቀርበኛለች፣ ግራ ገብቶኛል ለምለም ሲል ለለምለም ዴቭ ይነግራታል። አሁን የሚያስጨንቃት ያንተ የፍቅር ጥያቄ ሳይሆን እህቷንና እናቷን ከተማ አንጥታ ማኖር ነው ዴቭ። ከዚያ በኋላ ያንተን የፍቅር ጥያቄ ትቀበልሃለች፣ በትዕግስት ጠብቃት ስትል ለዴቭ እነግረዋለች። እስኪ ንገሪኝ እስከ መቼ ነው ብሎ ለሷ ነግሯታል። ያ ያሰበችው ሀሳቧ እስከሚስተካከልላት አንተ በትዕግስት ብቻ ጠብቃት ስትል ለሱ እነግረዋለች። ሊዲያም ቀበጧ ክላሷ እየጨፈረች ነበርና ባርኮቴም ወደ እሷ ጋር ገብቶ እንዴት ነሽ ብሎ ከጠየቃት በኋላ እኔ እዚህ ቤት ምንም ሰላም የለኝም፣ ወደ ቤተሰቦች ጋር መሄድ ነው ያለብኝ እያለች ለባርኮት ስትነግረው ለምንድን ነው እንደዚህ የምታስቢው? ከፍቅር ጋር ተስማምታችሁ ጥሩ ጓደኛሞች ለምን አትሆኑም? ሲል ለእሷ ሲነግራት እኔ ነኝ ወይ ከዛች ከሆረር ጋር የመስማማው አልፈልጋትም እያለ ለባርኮት ስትነግረው ያቺ ተንኮለኛዋ ጦልጧሊት ወደ ሊዲያ class ትገባለች። ፍቅር አንቺ ምንድን ነው አንተስ እዚህ class ምን ታደርጋለህ? ብላ ለባርኮት ትነግሯለች። እናንተ ሁለታችሁ አመላችሁን አሳምራችሁ ተስማምታችሁ ለምንድን ነው የማትኖሩት? ሁልጊዜ ለምን ትጣላላችሁ? እኔና ዴቭን አታዩም ወይ? ተጣልተን እናውቃለን ወይ ብሎ ለፍቅር ይነግራታል። ፍቅርም ከዚች ከቀበጥ ጋር እኔ ተስማምቼ አልኖርም ስትል ለባርኮት ትነግረዋለች። ባርኮትም ይናደድና ሁለቱን ጥሎ ከዚያ class ይወጣል። ፍቅር እንቅት አደርግና ለምንድነው እንደዚህ ብለሽ ስለሱ የተናገርሽው ብላ ስታሰቃያትም አደይ ገብታ ትገላግላለች። ለምን ገላገልሽም ብላ ፍቅር ደግሞ አደይን ትቆጣታለች። በዚህ መልክ ለምንድን ነው የምታሰቃያት ትላታለች። ባርኮቴ ደረጅ ላይ ቁጭ እንዳለ አደይም ከዴቭ ጋር እንደመጣች ከውጭ ከገላገለቻቸው በኋላ ከደመቀ ጋር እንደተጣሉ ባርኮት ደረጅ ላይ ቁጭ ብሎ እያሰበ ነበርና እንዴት ነሽ ሰላምታ ከተለዋወጡ በኋላ እሷም ደህና ነኝ ካለችው በኋላ እሱም እያለበትንና ያሳለፈውን ችግር ሁሉ ለእሷ ይነግራታል። ቤዛ ያደረገችውንና በሱ ላይ የፈጸመችበትን ግፍ በውሸት ገንዘብ ቸግሮኛል ብላ እሱን ልትበላው እንደነበረ ሁሉ ይነግራታል። አይዞ እስካሁን የተገፋኸው ህይወትህ በመጨረሻና በኋላ ላይ ጥሩ የተስተካከለና ጥሩ የህይወት አጋር ይሰጥሃል፣ አንተ ብቻ በትዕግስት ጠብቅ ብላ ለባርኮቴ ትነግረዋለች። ባርኮቴ ዳርዳር እያለ ነው፣ ይወዳታል፣ አደይንም እያፈቅራታል። እሺ እንደዚያ ብለሽ ነው ወይ ይቅርታ እንድታደርጊልኝ ቤዛ ስትመጣ ወደ ቤዛ መሄድ አልነበረብኝም ነበር ብሎ ለአደይ ይነግራታል። አደይም ችግር የለም ብላ ተነስታ ትሄዳለች። ባርኮቴም ሳሎን እንደተቀመጠ እሷ ምግብ ላቅርብ ስትለው ተሰብስበን እንበላለን አደይ እስኪ ነይ የማወራሽ ነገር አለ ብሎ አጠገቡ እንድትቀመጥ ካደረጋት በኋላ ያሳለፈውንና በባለፈው የፍቅር ጥያቄውን አቅርቦላት ቤዛ ስትመጣ ከቤዛ ጋር የሆነውን ጊዜ አንስቶና ያንንም ይቅርታ እንድታደርግልኝ አሁንም እንደ በፊቱ የተሰማኝ ስሜት አለ፣ እወድሻለሁ፣ አፈቅርሻለሁ ብሎ የፍቅር ጥያቄውን ፍርጥ አድርጎ ቤዛ ከሄደች በኋላ ለአደይ ይነግራታል። ዴቭ እያለ ያለውን እሷ ደግሞ ማንንም ማሰብ አልፈልግም ብላ አሁንም ቤተሰብ ጋር ቤተሰብ እዛ ገጠር ላይ እንዴት ናቸው ብሎ ስጠይቃት ደህና ናቸው በስጋትም ቢሆን እያለች ስለ እህቷና ስለ እናቷ ለባርኮት ነግራው ነበረ። እሷ እያመሰገነችው ምንጊዜም ከጎንሽ ነኝ፣ ለሚያስፈልግሽ ነገር ሁሉ አለሁኝ፣ ለብርሃን ደውላትና ገንዘብ ካስፈለገ እንዳስገባላት እንድልክላት ብሎ ለእሷ ሲነግራትም እድሜ ለእናትህ ጨምራ ስለሰጠችኝ በቂ ያክል ገንዘብ ልኬላችኋለሁም ስትል ለባርኮት መልሳለታለች። ከዚህም በላይ አደርግልሻለሁኝ ብሎ ለእሷ ይነግራታል። እሷም አመሰግናለሁ ብላ እቅፍ እንዳደረገችው ዴቭዬ ድንገት ዘው ሲል ሁለቱ ተቃቅፈው ያያቸዋል። አደይ በማለት ሲላትም እሷ ትደነግጥና ከባርኮቴ ጋር ትለያያለች። ምን እየተፈጠረ ነው በማለትም ዴቭ ጥያቄውን ያቀርባል። ባርኮቴ ጥያቄውን እየጀመረው አደይ አትፈልግህም፣ የፍቅር ጥያቄውን እያቀረብህ አትጨቅጭቃትም በማለት ይነግሯል። አልገባኝም ምንድን ነው እያላችሁ ያላችሁትም ሲል እሱ ሲናገርም አዎ በባርኮቴ ስም በሱም ፊት ልንገርህ፣ እኔ ለአንተ ሆነ ለንጉሱ ከወንድምነት እየዘለለ ምንም አይነት ስሜት የለኝም። እየጨቀጨቅህ አታስቸግረኝ፣ እኔ ሰላም ነስቶኛል፣ እየተጨናነኩ ነው ስትልም ለዴቭ ነግረዋለች። የፍቅር ጥያቄ ማቅረቤና ማፍቀሬ ወንጀል ነው ወይ? ለምንድን ነው እንደዚህ የምትሆኒው? ንገሪኝ ብሎ ለአደይ ሲነግራትም አዎ አታስጨንቃት፣ እየተጨናነቀች ነው ብሎ ባርኮቴ ኮስተር ሲል እኔ ነኝ ወይ ለአደይን ያስጨነኳት? ስሚ የኔ የፍቅር ጥያቄ ማቅረብ አንቺን ረብሾሻል ወይ ብሎ አደይንም ሲነግራት አዎ ረብሾኛል፣ እየተጨናነኩ ነው ብላ ተነስታ ትሄዳለች። እጇን ጥርቅም ሲያደርጋትም ልቀቀኝ፣ ለብቼ ማሰብ አለብኝ ብላ ወደ ክላሷ ትገባለች። ክላሷ እሷ እንደገባች ባርኮቴና ዴቭ ተፋጠጡ። ይህንን ሀሳብ እንድትቀይር ያደረገችው አንተ ምን ብልሃት ነው? እኔ እንደምወዳትና እንደማፈቅራት ታውቃለህ፣ ስንት ሚስጥር ነግሬህ የለም ወይ ሲልም ዴቭ ለባርኮት ነግሮታል። አውቃለሁኝ፣ ግን እሷ ካልተቀበለችህ ምን ዋጋ አለው? በእሷ ሀሳብ ካልሆነና የአንተ ጥያቄ ደግሞ ለእሷ ምቾትና ደስታ ካልሰጣት ካልፈለገችህ እየጠየቅህና የፍቅር ጥያቄህን ለእሷ እያቀረበ እሷ እንድትጨነቅ እንዳታደርጋትም ደስተኛ ካልሆነች ተዋትም፣ ካንተ በፊትም እኔ እንደምወዳት እኮ ታውቃለህ ብሎ ድፍረቱ ለባርኮቴ ለዴቭ ሲነግረው ባርኮቴ አንተማ ነካ ሀሳብህ እንደዚያ አድርገህ ነው። ቆይማ ቤዛ ስትመጣ ከቤዛ ጋር ስትሆን አንተ ትትሃት አልነበረም ወይ ብሎ የት ይነግረዋል ማለት ነው። ይቺን እሱ የሚያፈቅራት ልጅ አደይን ማለት ነው። አደይም ክላሷ ገብታ እያለቀሰች ነበረ። ያንን ስለተናገረችው ሊዲያ ቀበጧ ወደ እሷ ጋር ገብታም ለምንድን ነው የምታለቅሽው ብላ እንባዋን ከጠረገችላት በኋላ ስልክ ትጠይቃታለች። ያንን ስልክ ደግሞ ለፍቅር አሳልፋ እንደማትሰጥና እሷ አባቷ ጋር ደውላም አባቷን አሳልፋ እንደምትሰጣት ሁሉ እየነገረቻት ነው። አንድ ነገር ልንገርሽ፣ አታልቅሺ፣ ግን ከእኔና አንቺ ሆነን ፍቅርን ለምንድን ነው የማንጎዳት እሷን አንድ ነገር የማናደርጋት ብላ ለአደይ ስትነግራት አደይ እባክሽ ሊዲያ እኔ እንደዚህ አይነት ሀሳብ አልስማማም እያለችም ዴቭ በጣም ተናዶ በንዴት ወደ እዛ class ሲገባም ወደ አደይ class ከእህቱ ጋር ተቀምጣለች። አደይ ሲላትም አደይ ትደነግጣለች። ዴቭ ለምን መጣህም ስትል ጥያቄዋን ታቀርባለች። ሊዲያ ውጪ እኔ ለአደይ የምጠይቃትና ከአደይ ጋር የማወራው ነገር አለ ሲልም ለአደይ ጠይቋታል። ከዚያ እኔ የፍቅር ጥያቄ መጠየቄ አስጨንቆሻለሁ፣ እውነቱን እንድትነግሪኝ እፈልጋለሁ ብሎ ለአደይ ሲነግራትም አዎ ስትል እሷ መልሳለታለች። እሺ ለምንድን ነው እንደዚህ አይነት ነገር ያሰብሽው? የኔ የፍቅር ጥያቄ ለአንቺ ሰላም ነስቶሻል ብሎ በድጋሚ ሲነግራትም አዎ ስትል መልሳለታለች። በጣም ይናደዳል። ፍቅር ተንኮለኛዋም እንደዛ ታድርግና class አሁንም ወደ እሱ ጋር ትገባና አሁን እሷ አትወድህም አታፈቅርህም፣ እኔ የኔን የፍቅር ጥያቄ ተቀበለኝ ስትልም ለዴቭ ትነግረዋለች። እባክሽ አትረብሽኝ፣ እኔ እሷን እወዳታለሁ፣ አፈቅራታለሁ፣ በእኔና በእሷ መካከል አትግቢብን ብሎ ቢያስጠነቅቃትም እሷ ምንም ልትሰማ አልቻለችም። ከአደይ class ትወጣለች። ሁለቱ እያወሩ እንዳለ እሱም አልፈልግሽም እያላት እሷም ሌላ ወዳለች። ያንን ደመቀ ያንን ንጉሱን ኪንጎን ወዳ ነው አንተን የጠላችህ፣ አንተ ደግሞ ለምንድን ነው የኔን የፍቅር ጥያቄ የማትቀበለኝ? ተቀበለኝና ደስታችን እናጣጥም አብረን እንዝለቅም ስትል ለዴቭ ትነግረዋለች። እነሱ ሁለቱ እያወሩ አደይ ወደዛ class ስትገባ ዴቭና ፍቅርን አንድ ላይ ታያቸዋለች። ዴቭ ትልና ትደነግጥና ጥላቸው ስትወጣ ባርኮትም ከፍቅር ዴቭም ከፍቅር ጋር እያወራ የነበረውን ጊዜ ጥሎ ወደ አደይ እየሮጠ ይሄዳል ማለት ነው። ሊዲያም በጣም ተናዳለች። ለአደይ ያቀረበችላትን ጥያቄ አደይ አልፈጽምም መስላለቻት። ፍቅርን እንበቀላት ነበር ያለቻት፣ አልንበቀልም፣ እኔ እንዲህ አይነት ስህተት አልሰራም ብላለች። ሊዲያም እንደዛ ባለቻት መልክም ተስማምታ ባርኮቴም በጣም ተናዶ እንግዳውስ ተጨቀጨካትና አንተ በዚህ መልክ እሷ እንዲሰለቻት ካደረካት እመነኝ እሷን የግሌ ነው የማደርጋት፣ የኔ ሚስት ነው የማደርጋት ብሎ ባርኮት ይዝትባታል። ወደ ለምለም ጋር ባርኮቴ ሄዶ እንደሚወዳትና እንደሚያፈቅራትም ነግሯታል። እሷን በጣም ገርሟታል። ያደረግከው ነገር ስህተት ነው፣ ቤዛን ስታገኝ እሷን ጥለህ መሄድ የለብህም። ለማንኛውም በትዕግስት ሁሉንም መጠበቅ ነው ስትል ለባርኮት ነግረዋለች። ለምለም ጋር ስትሄድ ደመቀና ንጉሱን አግኝታቸው ደመቀ እሷን አውርቷታ ንጉሱ አኩርፎ ሄዶ ነበር። አውሪኝ ብሏት ካወራችው በኋላ እሱ የአንቺ ፍቅረኛ መሆኑን አላወቅኩም ነበረ ብሎ ሊስማት ጠጋ ሲል በጥፊ አጩለዋለች ማለት ነው። ባርኮቴ አይቶ ደግሞ ንጉሱን ደብድቦታል። በጣም ደብድቦታል። ለዛሬው የነበረን ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቤተሰብ ያላችሁበት ደህና ሁኑ። Bye bye።